ህዝብ ጋር አልተጣላንም እስከ ዛሬ። አሁን ግን የትግራይ ህዝብ በየውጊያው የምንይዛቸው የ65 ዓመት ሽማግሌዎች፣ የ13 ዓመት ልጆች፣ የ12 ዓመት ልጆች ሲነግሩን ጠላታችሁ አማራ ነው፣ አማራን ተበቀሉ እያሉ ነው የሚልኳቸው። በዚህ ልክ የተነሳ፣ በዚህ ልክ የተሰፋ፣ በዚህ ልክ እቆማለሁ ያለ አንድ አማራ የመጣለት ኢትዮጵያ ወዴት ትሄዳለች? ምክንያቱም እንዳልኩሽ አማራ በ30 ዓመት ውስጥ የህልውናው ጉዳይ አደጋ ላይ እንዲወድቅ ሰፊ ስሪት ተሰርቷል። አሁንም የሚጠብቀን ሌላ ጦርነት አለ። ሶስት መሰረታዊ ነገሮች አሉ። ሶስት፣ የደንበርና የወሰን ጉዳይ ካልተፈታ ኢትዮጵያ ሰላም አትሆንም። በዱርዬ የተሰበሰበው ህገ መንግስት ካልተሻሻለ፣ በዱርዬ፣ በቀማኛ፣ በሌባ ህገ መንግስት አውጪዎች የረቀቀው ህገ መንግስት ካልተሻሻለ ድረስ ኢትዮጵያ ሰላም አትሆንም። የአዲስ አበባ ጉዳይ እልባት እስካላገኘ ድረስ ኢትዮጵያ ሰላም አትሆንም። ጁንታው ቀጥል ብሎ መንግስት አሁን የሰጠውን ትዕዛዝ እስካላቆመ ድረስ የቀን ጉዳይ ነው። ወይ እነሱ መጥተው ይገዙናል፣ ወይ እኛ እዛው እንገዛለን። ጦርነት ነው። ምን እንደሚሆን እናውቀዋለን። ነገር ግን ኢትዮጵያን ሰላም ለማድረግ የኢትዮጵያ ህዝቦች አብረው ቆመው ይህንን ሰላም ወደፊት እንዲመጣ ሶስቱ ነገሮች መፈታት አለባቸው። በተለይ በተለይ ትልቋ ተቋም፣ የስነ ምግባር ተቋም የተባሉት የኢትዮጵያ ኦርቶዶክስ ተቋማትና የእስልምና የእምነት ተቋማት ስነ ምግባር ትምህርት ቤቶቻቸው ተሰርዞ አንድ የፓርላማ አባል አዲስ አበቤ የሸርሙጣ ልጅ ብሎ ሲሳደብ ይህን አቅፎ የሚሄድ መንግስት ባለባት አገር ውስጥ ሰላም አለ ብሎ ማሰብ ቂል ሰው ነው ይህን የሚያስበው። እነዚህ ነገሮች ከስር እንዳይፈቱ የሚፈልገው የፖለቲካው ልሂቃን ደግሞ ዋጋ መክፈል አለበት። አሁን ህዝባችን ተነስቷል። አብሮ ለመኖር አብረን መሞት አለብን።